ከጥቂት ዓመታት ወዲህ በኢትዮጵያ የመንግስት ከፍተኛ ትምህርት ተቋማት እየተስተዋለ የመጣው የሰላም እጦትና ግጭቶች ተማሪዎችን የህይወት መስዋዕትነት እያስከፈለ ይገኛል። ይህ ከስሜት ውግንነት፣ በእውቀትና በብልሃት ካለመራመድ፣ ልዩነቶችን በሰለጠነ መንገድ በውይይት መፍታት ካለመቻል የሚከሰት ነው። ለትምህርት ከመጡ ተማሪዎች እኩል ይህን እኩይ አስተሳሰብ ይዘው የሚመጡ መኖራቸውን የነገሩን ከጣቢያችን ጋር ቆይታ ያደረጉት ከተለያዩ ዩኒቨርሲቲዎች የተውጣጡ ተማሪዎች ስሜታዊነትና ኢምክንያታዊነት በተቋማቱ ለሚነሱ ችግሮች ዋና መንስኤዎች ናቸው ብለውናል።
የትኛው ተማሪ እንደሚረብሽ ለማወቅ አልቻልንም። ተመሳስሎ የመግባት ነገር ይኖራል። ትምህርት ለመማር የሚመጣ አለ። ትምህርት ለመማር ሳይሆን ረብሽን ለማስነሳት የሚመጣ ተማሪም በዛው ጭምር ሊኖር ይችላል። አዎ፣ ድልን ይዞ ለመውጣት ሀሳብ ይዞ የሚገባ አለ። አልባሌ የሆኑ ነገሮችን፣ በቃ የወረዱ ነገሮችን፣ ከተማሪ የማይጠበቁ ነገሮችን ይዞ ለመውጣት የሚገባ አለ።
ግጭት አንድ ዩኒቨርሲቲ ሲነሳ ወደ ሌሎች ዩኒቨርሲቲዎች የመዛመድ አመል አለባቸው ያለን የባህር ዳር ዩኒቨርሲቲ ተማሪ አደባባይ ጋሻው፣ በባህር ዳር ዩኒቨርሲቲም ይህ በሌሎች ከፍተኛ ትምህርት ተቋማት የተከሰቱ ግጭቶችን ስሜት በመጋራት የትምህርት ሂደት መስተጓጎሉን ያስታውሳል። በሌላ በኩል ለተማሪዎች ሰላም ማጣት ተማሪዎች ራሳቸው በዋናነት ተጠያቂ መሆናቸውም ተጠቅሷል።
የተለያዩ አጀንዳ ወይም ደግሞ የተለያዩ ምክንያት በማድረግ ያው ግጭቶች ይነሳሉ በተለያዩ ዩኒቨርሲቲዎች። ልክ እንደዛ እንግዲህ አምና ሁሉን ዩኒቨርሲቲ አዳርሷል በሚል ሁኔታ ማለት ይቻላል እና ብዙዎቹ ዩኒቨርሲቲዎች የተወሰነ ሳምንትም 2 ሳምንት የህይወትም የአካልም የመታገትም የመፈናቀልም የተለያየ በተለያየ ደረጃ እንግዲህ ሰላም የተወሰነ ጊዜ እንዳልነበር እንግዲህ በየሁሉም ዩኒቨርሲቲ እናውቃለን። ግን ባህር ዳር ዩኒቨርሲቲ በዛ እንትን ያው እንደ ማንኛውም ዩኒቨርሲቲ የተወሰነ እንትኑ ሀሳቡ የመጋባት ሁኔታ ነበረ።
ተማሪው በራሱ ኃላፊነት አለበት። ምክንያቱም አንድ ነገር ቢፈጠር የእሱ ህይወት የእሱ ትምህርት ነው የሚበላሸው። እሱም የራሱ አስተዋጽኦ አለው ማለት ነው። ከዛ መብቱን exercise ሲያደርግ የሰውን መብት ባልነካ መልኩ መሆን አለበት። መብቴ ነው የሚለው እስከ ድረስ፣ ምክንያቱም የሌላ ሰውን interest እስካልነካሽ ድረስ ነው እና ያንን ነገር አውቆ መንቀሳቀስ አለበት።
ግጭቶችን በመቀስቀስም ሆነ በሂደቱ በመካፈል የጎላ ድርሻ የሌላቸው ሴት ተማሪዎች በችግሩ እጅጉን የሚጎዱ ስለመሆናቸውና የትምህርት ሕይወታቸውን እስከ መነጠቅ የሚደርሱ መሆናቸው ደግሞ የአምቦ ዩኒቨርሲቲ ተማሪ ሰብለ ወንጌል ሰለሞን ነች የነገረችን።
ዩኒቨርሲቲዎች አሁን በዚህ ሰዓት አሁን ላይ ብዙ ጊዜ ሰላም አልነበረም እና ይሄ ችግር ደግሞ ብዙ ጊዜ ሴት ተማሪዎች ነው በብዛት የሚያጠቃው። ሲፈጠር ወላጅ ልጁን ሴት ልጁን ለመላክ በጣም ይከብዳል እና ከማንም በላይ ይሄ ነገር affect የሚያደርገው ሴት ተማሪዎችን ነው። እኔም በዩኒቨርሲቲ በብዙ ዩኒቨርሲቲዎች የሚወራውን ነገር ስሰማ እንዲሁም በማውቀው ብዙ ጊዜ ሴት ተማሪዎች ቶሎ ወደ ቤታቸው እንዲሄዱና የተለያዩ ስራዎችን ቤት ውስጥ እንዲሰሩ እንዲያገቡ በጣም ይገደዳሉና አዎ እውነት ነው። ሴት ተማሪዎችን በጣም affect ያደርጋል።
በኢትዮጵያ ታሪክ ከከፍተኛ ትምህርት ተቋማት አገራዊ አጀንዳ የያዙ ጥያቄዎች ተነስተው ታሪክ ተቀይሮ እናውቃለን። ከዚህ ያለፈ የግለሰቦችን ዓላማ ለማስፈጸም ተማሪዎች በሚኖራቸው ድርብ ኃላፊነት ነው የእርስ በርስ ግጭቶች እየተፈጠሩ ለሕይወት ህልፈት የሚዳረጉት። ተማሪዎቹ አሁን ያለፉትን አስተውለው ሰላማቸውን ለመጠበቅ ጥያቄዎቻቸውንም በሰላም ለማቅረብ ምን ተማሩ? ከተማሪዎቹስ ምን ይጠበቃል?
ጥያቄ ይኖራል። ምክንያቱም አይደለም በትምህርት ቤት ደረጃ በሀገር ደረጃ ጥያቄ ይኖራል። ምክንያቱም ገና በማደግ ላይ ያለን ስለሆነ ማለት ነው። ግን ችግሮቻችንን ጥያቄዎቻችንን በሁከት ሳይሆን በመጠየቅ ሰላማዊ በሆነ መልኩ፣ ምክንያቱም የተማርን ማህበረሰቦች ነን እና እኛ ሰላማዊ በሆነ መልኩ መጠየቅ እንዲደረግልን በሰላማዊ መልኩ ማስኬድ መቻል እንጂ ሌሎች ምክንያቱም ጥያቄያችንን በጉልበት ካደረግነው ነገሩ ይቀየራል። መልሳችን ሳይሆን እንትን የሚለው ሌላ crisis ውስጥ ነው የምንገባው ማለት ነው እኛ። ስለዚህ like እንደተማረ ሰው አስበን በአግባቡ ጥያቄያችን እንዲመለስ፣ ያው በትምህርት ቤት ደረጃ እንኳን ባይመለስልን ከፍ ወዳለ አካል መሄድ እንችላለን እና በዛ መልኩ solve ማድረግ እንጂ ወደ ግጭት እንዳንገባ።
አላማቸው መለየት አለባቸው። አላማችን ምንድን ነው? ለምንድን ነው የመጣ ነው? ዩኒቨርሲቲ ለምንድን ነው የገባ? ቤተሰብ ምንድን ነው የጣለችብን? ነገ ሀገር ምንድን ነው ከኛ የሚጠብቀው የሚለው ማወቅ አለባቸው።
ባሳለፍነው ዓመት የኮቪድ-19 ዓለም አቀፍ ወረርሽኝ ተማሪዎችን ከትምህርት ገበታቸው እንዲለዩ አድርጎ ቆይቷል። አሁን ተማሪዎችን ለመቀበል ዝግጁ የሆኑ የከፍተኛ ትምህርት ተቋማት ሰላማቸው ተጠብቆ ተማሪዎች በዩኒቨርሲቲ ቆይታቸው በስብዕና፣ በእውቀትና በምክንያታዊነት የታነጸ ማንነት እንዲኖራቸው፣ በቀጣይም በሚኖራቸው ስኬት ለማህበረሰብና ለሀገር ጠቃሚ ዜጋ የሆኑ ዘንድ ይጠበቃል።
ያለንን ኃይል አሟጠን እንሰራለን። ውክልናም ስለሆን ሌሎች ዩኒቨርሲቲ ተማሪዎችም ይሄንን ነገር እንደሚሰሩ አልጠራጠርም። ሰላማዊ ይሆናል ብለን ነው የምናስበው እኛ ግን ምን እንደሚመጣ አናውቅም። ሰላማዊ እንደሚሆን ግን አስባለሁ። በተለይ የኮሮና ቫይረስ እንደዚህ አይነት ነገሮች ለማንሳት ሞራላችን እንዲጠፋ የሚያደርግ ነገር ትምህርት ይዞልን የመጣ ይመስለኛል። ሁሉም ሰው አስተሳሰቡን የሚቀይረው ይመስለኛል። ቆንጆ ትምህርት፣ አንድ ጥሩ ኮርስ mindset ን መስራት የሚችል፣ አሪፍ አእምሮን መቀየር የሚችል ነገር አድርጌ ነው የምወስደው እኔ ኮሮና ቫይረስ።
የኮሮና ቫይረስን ፈርቶ ያልተሸሸገ ሰው የለም። የሚበጠብጠውም የማይበጠብጠውም ለመበጥበጥ እንኳን ሰላም አጥቷል። ሰላም ሲያጣ ወደ ቤቱ ተሸሽጓል። ስለዚህ ሁሉም ሰው ከዚህ ኮሮና ቫይረስ ተምሮ ሁሉም ሰው ሰላማዊ የሆነ አስተሳሰብ ኖሮት ለመማርና ስኬታማ ለመሆን ሁሉም ሰው ይራመዳል፣ በተለይ ተማሪዎች ይራመዳሉ ብዬ አስባለሁ።